የወጣቶችና ስፖርት ሚኒስቴር በሁለተኛው የእድገትና ትራንስፎርሜሽን ሶስተኛ ዓመት እቅድ ዙሪያ ከሕዝብ ተወካዮች ምክር ቤት የማህበራዊ ጉዳዮች ቋሚ ኮሚቴ ጋር ውይይት አድርጓል። በውይይቱም መንግስት ለወጣቶች የመደበው ተዘዋዋሪ ፈንድ ወጣቶች በአግባቡ ተጠቅመው ወደ ስራ እንዲገቡ ለማስቻል የተከናወነው ስራ ተነስቷል። የወጣት ስብዕና ማዕከላት የተሟላ ውጤት ተኮር አገልግሎት እንዲሰጡ ለማድረግ ሚኒስቴር መስሪያ ቤቱ ምን ያህል ዝግጁ ነው የሚሉና ሌሎች ጥያቄዎች በቋሚ ኮሚቴው አባላት ተነስተዋል።
የወጣቶችን ተሳታፊነት፣ ተጠቃሚነት፣ በተለይ ደግሞ ኢኮኖሚያዊ ተጠቃሚነታቸውን በማረጋገጥ ረገድ ከባለፉት ዓመታት ለየት ባለ መንገድ ያቀዳቸው እቅዶች ምንድን ናቸው?
ይሄንን ስራ የበለጠ መሰረት እንዲኖረው፣ መሬት እንዲወር ለማድረግ ሁሉም የክልል አመራሮች በ2010 የስራ እድል ፈጠራ ጉዳይ መድረክ ይዘን ምክክር እናደርጋለን ነው።
የወጣቶችን ተጠቃሚነት ከማረጋገጥ አንጻር ከተለመደው አካሄድ ወጣ ካላል፣ የቅንጅት ስራ ተጠያቂነት ካልሰፈነበት በጣም አስቸጋሪ ነው የሚሆነው።
ይሄንን ስራ እንዲያስፈጽሙ በየደረጃው ኃላፊነት የወሰዱ ተቋማቶች አሉ። በየደረጃው የተጠያቂነት አሰራርም መፈጠር አለበት። ለምሳሌ በጥቃቅን ተደራጅቶ ወደ ስራ ለሚገቡ መስሪያ ቦታ ማዘጋጀት ላይ መንግስት በጀት ወስኖ ሲያበቃ፣ መሬት አቅርቦ ሲያበቃ ይህንን በአግባቡ ስራ ላይ የማያውል ካለ ሊጠየቅ የሚችልበት አሰራር ክፍት ነው።
የኤችአይቪ ኤድስ መከላከልና መቆጣጠር መስሪያ ቤት ያዘጋጀው መድረክ ነበር በቅርብ። በእናንተ መስሪያ ቤት በኩል ከፍተኛ ችግር እንዳለ የቀረበበት ሁኔታ ነው ያለው። ሚኒስቴር መስሪያ ቤቱ በባለቤትነት የሚመራው ይህንን ኤችአይቪ ኤድስን የሚመራ ግብረ ኃይል አደረጃጀት የሌለው እንደሆነ፣ በተጨማሪም ከዚህ በፊት የነበረው አደረጃጀት ፈርሶ በወጣቶች ስብዕና ዳይሬክቶሬት ስር የገባበት ሁኔታ ነው ያለው።
እንግዲህ ከሚኒስቴር መስሪያ ቤቱ ከውስጥ ስራ አኳያ ማየት አለብን። ከውስጥ ስራው አኳያ እኛ እያልን ያለነው ግን በተለይ የወጣቶች ስብዕና ዳይሬክቶሬት ተብሎ የተቋቋመው ትልቁ የስራ ክፍል አንዱ ከማህበራዊ ችግሮች አኳያ HIV ኤድስ ላይ ወይም ተላላፊ በሽታዎች ላይ አተኩሮ የሚሰራ ነው። ስለዚህ እዛ አካባቢ እዛ ያለ ዳይሬክቶሬት ሁሉንም ስራ፣ ይህንን ስራ ብቻ ሳይሆን ሁሉንም ስራ አቀናጅቶ ይመራል ብለን ነው ያሰብነው።
ከዚህም በተጨማሪ ቋሚ ኮሚቴው ሚኒስቴር መስሪያ ቤቱ ትኩረት አድርጎ ሊሰራ ይገባል ያላቸውን ጉዳዮች አንስቷል።
በመንግስት የተጀማመሩ ስራዎች አሉ። ነገር ግን ወደ ታች ወረድ ብለን በምናይበት ሰዓት ወጣቶቹ ጋር እርካታ ብዙ አይታይም። ስለዚህ የዚህ እርካታ ያለማግኘት ምንጮቹ ምንድን ናቸው የሚለውን ነገር የዚህ ዓመት ቁልፍ ስራችን አድርገን መስራት አለብን። በተበተነ መንገድ ወጣቶችን ተሳታፊ ማድረግ አይቻልም፣ ተጠቃሚ ማድረግ አይቻልም። ከዚህ አኳያ አደረጃጀቶች ወሳኝ ሚና ይኖራቸዋል። እነዚህን አደረጃጀቶች እንዴት ነው ልናጠናክራቸው የምንችለው? እንዴት ነው ትክክለኛ የወጣቱ መሪዎቹ ነው ወጣቶቻቸውን ተሳታፊም ተጠቃሚም ሊያደርጉ የሚችሉት የሚለውን ነገር የምንሰራበት ጉዳይ ቢኖር ጥሩ ነው የሚል ነው።